በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ጌታ እግዚአብሔር ሆይ፣ በመውጣታችን፣ በመግባታችን፣ በመነሳታችን፣ በመውደቃችን፣ በሕይወታችን ሁሉ የማትለየን ሰማያዊና ዘላለማዊ ቅዱስ አምላክ ስለሆንክ፣ አሁንም ይህችን ሰዓት በዕድሜያችን ላይ ተጨማሪ አድርገህ ከክፉ ነገር ሁሉ ሰውረህና ጠብቀህ ከዚህ ጊዜ ከዚህ ሰዓት ስላደረስከን ክብርና ምስጋና ለስምህ ይሁንልን፣ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች ካህናት፣ ወንድሞች ዲያቆናት እና ሕዝበ ክርስቲያኑ ሕፃናት፣ ሁላችሁንም እንኳን በሰላም ጠብቆ ለጾመ ማርያም ከእግዚአብሔር ጋር የምንገናኝበት ጊዜ ነው። በጸሎት እግዚአብሔርን የምናስብበት ጊዜ ነው። በአምልኮት ደግሞ በዚህ በዘመነ ሐዲስ ኪዳን ለድኅነት ምክንያት አድርጎ የሰጠንን እናት አብነት አድርገን እርሷ በሕፃንነት ከእግዚአብሔር ጋር አብራ እንደነበረች የእግዚአብሔርን ቃል እንደሰማች እንሰማለን። እግዚአብሔርን እንዳከበረች እንዲሁ እናከብራለን። እግዚአብሔርን እንዳመነች እናምናለን። በእግዚአብሔር ደስተኛ እንደነበረች ደስተኛ እንሆናለን። እና ሙሉ ሕይወቷን ለእግዚአብሔር እንደሰጠች እሷን አብነት አድርገን ሕይወታችንን እንሰጣለን። እና በዚህ ጊዜ የተለየ ጊዜ አድርገን ነው ይህን ጊዜ የምናየው። እና ሁላችንም እንኳን በዚህ ዕለት በሰላም አደረሰን አደረሳችሁ እያልኩ ጸሎታችሁ አግዞኝ ረድቶኝ፣ እንደምታውቁት ጊዜው ከባድ ነው። አንድ ሁለት ሶስት ብለን የምንጠራው የችግር ጊዜ ነው። አሁን እኔና እናንተ እንኳን እዚህ አብረን እያለን ያልተገናኘንበት ጊዜ ነው እና ደግሞ እዚህ ላይ ወደ ኢትዮጵያ መሄድ በጣም ከባድ ነው። እንደምታውቁት አብያተ ክርስቲያናት በጣም በገፍ የሚቃጠሉበት፣ ክርስቲያኖች በገፍ የሚገደሉበት እና የስቃይ ጊዜ ነው። በዚያ ላይ ክረምት ነው። በዚያ ላይ የበሽታ ጊዜ ነው እና የግድ ሳይሆን እዚህ ተነስቶ ወደዚያ አይኬድም። የሁላችንም እናት ቤተ ክርስቲያን ናት። ሁላችንን አሳዳጊያችን አናውቀው፣ ቤተ ክርስቲያን ናት ያሳደገችን፣ ያስተማረችን፣ አሁን ላለንበት ክብር ያበቃችን እሷ ስለሆነች የቤተ ክርስቲያን ጉዳይ የግድ ስለሆነ ሞት ቢሆንስ ምን አለበት በሚል ነው ወደ ሀገር ቤት የሄድኩ እና ጸሎታችሁ አግዞን በሄድንበት ወደ ሶስት አባቶች ነው የሄድነው። ለችግሩ በተወሰነ ደረጃ እግዚአብሔር አግዞን ብዙ ስራዎችን ሰርተን ልክ ስራችን ስንጨርስ ዓርብ ዕለት ነው ከሰዓት የጨረስኩት እና ዓርብ ማታ ትኬት ቆርጠን፣ ማለት ያው የተቆረጠ ትኬት ነው አስተካክለን ትናንት ወደዚህ ገብቼ ከእናንተ ጋር በመገናኘቴ ደስ ብሎኛል። አንዳንዴ በሽታውን ምኑንም ምክንያት አድርገን እንደው አንገናኝ ይሆን፣ ምን አይነት ችግር ያጋጥም ይሆን፣ እንታመም ይሆን እያልን ብዙ እናወጣ እናወርድ ነበር እና ስለ ሁሉም እግዚአብሔር ይመስገን። እናንተም እንኳን በደህና ቆያችሁኝ። ከዚህ በመቀጠል በእውነት የሚገርም ነው እግዚአብሔር እንዴት እንደተቀየመን ነው። አሁን ባለፈው ትንሽ 50ም 30ም ሆነን እዚህ ማስቀደስ ጀምረን አሁን ጨርሶ ተዘግቶ ሳይ ደግሞ የበለጠ ሐዘን ይሰማል። የመጠጥ ቤቶች እንደ liquor store ያለው ሳይዘጋ የእግዚአብሔር የምሕረት ቤት መዘጋቱ ያሳዝናል። እኛ ትናንት ስንመጣ አውሮፕላኑ በተለይ ከዲሲ ወደዚህ ወደ ሎስ አንጀለስ የመጣው አውሮፕላን ጥቅጥቅ ብሎ ሞልቷል እና መንቀሳቀሻ የለውም። አሁን እዚህ ደግሞ እንደዚህ ተከልክሏል ሲባል ለምንድን ነው? ከእግዚአብሔር ጋር የምንገናኝበት የዘላለም ሕይወት ሥጋውን ደሙን የምንቀበልበት የእግዚአብሔር ቤት ከሚዘጋ ለሆዳችን የምንበላው ምግብ ያለበት ቦታ አልተዘጋም እና ያ እንዲያውም ጠግበን ሰው የምናሳዝንበት ነው። ሰክረን ብዙ ጉዳት የሚያመጣበት ቤት ሳይዘጋ መሆኑ እናዝናለን። እንግዲህ ደግሞ እግዚአብሔር ለመልካም ነገር አድርጎልን ምናልባት የኃጢአታችን ብዛትም ሊሆን ስለሚችል ከዚህ በኋላ ያለውን መልካም ነገር ብናስብ መልካም ነው እንጂ በጣም መዘጋቱ አሳዛኝ ነው፣ በጣም አስደንጋጭ ነው። እስቲ ደግሞ እግዚአብሔር መልካም ነገር ያሰማን እያልን ከሁሉም አንለያይ ለማለት ነው። በተለየ ግን ቤተክርስቲያን አገልግሎቱ ለዚያም ሁኜ አልተለየውም። ይሄ እድሉ ገጥሞኝ እንደናንተ በመስኮት አይ ነበር፣ ያው እየሞላው ሳንቲሟን ዩቱብ ሲሆን ቶሎ ነው የሚያልቅ እና እከታተል ነበር። በዓሉንም ሁሉንም አብሬያቸው የተከታተሉ ጥሩ ጊዜ ነበር። በዚህ በተለይ በተለይ አባቶችን ካህናትን፣ አባቴ አብርሃምን፣ ቀሲስ ደመቀን፣ ወንድሞቼ ዲያቆናትን፣ ዲያቆን ዮሴፍን፣ ዲያቆን ሄኖክን፣ ዲያቆን ዮሐንስን በእውነት በእግዚአብሔር ስም እግዚአብሔር ጸጋውን እንዲያበዛላቸው እና በሕይወታቸው ሁሉ መልካም ነገር እንዲገጥማቸው እመኛለሁ። ጥሩ አገልግሎት ነው የሰጡት። በቤተ መቅደሳችን ውስጥ ፍቅር አለ። ከሁሉም የሚበልጠው እሱ ነው። መተሳሰብም አለ እና የእነሱን አገልግሎት እግዚአብሔር ይባርክልን። እነሱንም በእናንተ ስም አመሰግናለሁ። ከዚህ እንደተለመደው በጾመ ፍልሰታ የእመቤታችን ውዳሴና ቅዳሴ ነው የሚነገረው። ለምንድን ነው የእመቤታችን ቅዳሴና ውዳሴ በጾመ ማርያም በዚህ ወቅት የሚታሰበው ካል፣ በዚህ ጊዜ ቢያንስ ተናግረን እንኳን በአንደበታችን ባንጨርሰው ወደ አራት ምክንያቶች አሉ የምንናገርበት፣ የእሷን ሁኔታ የምናስብበት። አንደኛው በቤተ መቅደስ በእግዚአብሔር ቤት ማደግ ነው። የመጀመሪያው ነገር እሱ ነው። ይህ በቤተ መቅደስ ማደግ፣ ይህ በእግዚአብሔር ቤት ማደግ፣ ይህ እናት አባትን መስማት እመቤታችን ምሳሌ አድርገው ያሉ ሕፃናት እንዴት እንደሚያድጉ፣ እንዴት ቢያድጉ ምን እንደሚሆኑ የምናይበት መነጽር ነው። ይሄ የእመቤታችን ሕይወት ያደገችው በቤተ መቅደስ ነው እና ልጆች በቤተ መቅደስ ቢያድጉ ምን ያህል በእግዚአብሔር እንደሚጎበኙ እንደሚታዩ እና ወላጆች ለእግዚአብሔር መስጠት፣ ልጅን መስጠት፣ ልጅን ማበርከት፣ ልጅን ለእግዚአብሔር ማድረግ እና ይህ ትልቁ ትምህርት ወላጆች ልጆቻችን ለእግዚአብሔር ብንሰጥ በእግዚአብሔር ቤት ቢያድጉልን ምን ያህል የበረከት ልጆች እንደሚመጡልን እንደሚሆኑልን የምንማርበት አንዱ ከእመቤታችን ሕይወት ነው። ሌላው ርኅሩህነት ነው። በዚህ ላይ ርኅሩህ መሆን፣ እመቤታችን የገብርኤል ቃል ከመስማቷ በፊት ርኅራኄ እናያለን። አይደለም ለሰው ለተጠማ ውሻ እንኳን ራርታ የምናይበት ያ ርኅራኄ ምን አይነት ርኅራኄ እንደነበር፣ ያን ርኅራኄ የሚሰጠን ደግሞ ርኅሩህ በሆነው፣ ቸር በሆነው፣ ይቅር ባይ በሆነው፣ ቡሩክ በሆነው በእግዚአብሔር ቤት ማደግ ነው ያ የሚሰጠን እንጂ ጨካኝ የሆነ ሰው አሳድጎን ርኅሩህ አንሆንም። በደለኛ ሰው አሳድጎን መልካም ነገር አናደርግም። መጥፎ ነገር ሰምተን ጥሩ ነገር ልንሰራ አንችልም። እድገታችን ይወስነዋል ማለት ነው እና እድገቷ የሚወስነው የተጠማ ውሻ እንኳን አይታ ለዚያ መራራት እና ርኅራኄ ልብ፣ ልቧ ርኅሩህ ነው የሚያሰኛት አንዱ ይሄ ነው። ሶስተኛው የእግዚአብሔርን ቃል ሰምቶ ማመን፣ እምነትን ከእመቤታችን እንማራለን። በዚህ ወቅት ይህንን ነው የምናስታውሰው። ልጆች በሕፃንነታቸው የሚጾሙት እና ሥጋው ደግሞ የሚቀበሉት እና ከወላጆቻቸው ጋር ወደ ቤተ እግዚአብሔር የሚመጡት በዚህ ምክንያት ነው። እምነት እና ይህም እምነት ምንድን ነው? ትጸንሻለሽ፣ ትጸንሻለሽ፣ ትጸንሻለሽ። ይህ የገብርኤል ቃል ነው እና እሷ ደግሞ ይህ ቃል ራሱ ገብርኤል የማያውቀው እና እሷም አታውቀው፣ የሚያውቀው መንፈስ ቅዱስ ብቻ ነው። ገብርኤል የተናገረው መንፈስ ቅዱስ ያለው ነው። ሂድና ወደ ማርያም ንገራት፣ አብስራት። ቃል ዓለምን የፈጠረው ቃል እርሱ እግዚአብሔር ወልድ ከእርሷ ተወልዶ ሰውን ያድናልና ይህን ተናገር ነው። እና እንዴት ይሆናል? መንፈስ ቅዱስ በአንቺ ላይ ያድራል። የላከኝም መንፈስ ቅዱስ ነው፣ የምናገረው በመንፈስ ቅዱስ ነው። አንቺም ደግሞ የምትወልጂው በመንፈስ ቅዱስ ነው። እንግዲህ አሁን እንደሱ ካልከኝ እንደ ቃልህ ይደረግልኝ። ስለዚህ እኛም እያንዳንዳችን የእግዚአብሔርን ቃል ሰምተን ትድናላችሁ ሲባል ካህኑ እግዚአብሔር ይፍታችሁ ሲለን እንደ ቃልህ ይደረግልን ብለን እንደ እመቤታችን እንድናምን ነው፣ እንደዚህ እንድንል ነው። ይህ ሁሉ መከራ ይወገድልናል ተብሎ ቢነገረን እንደ ቃልህ ይደረግልን እንድንል ነው። እና ይህንን እምነቷን እምነት እንድናደርግ በዚህ በእሷ እምነት እኛ እንድንማር ነው። እና መንፈስ ቅዱስ በእሷ ላይ አድሮ እግዚአብሔር ኢየሱስ ክርስቶስ ተወልዶ እኛን ያዳነን። ይህ ደግሞ የእርሷ እምነቷ ነው፣ እምነቷ ነው። ሶስተኛው እና ትልቁ ነገር ደግሞ ሁሉን ነገር መጠበቅና ማስተዋል። የእመቤታችን ሕይወት መጠበቅ ነው። አንድም ቀን ከመጽሐፍ ቅዱስ ውስጥ የምናየው ነገር ካለ በመንፈስ ቅዱስ ጸንሳ ኢየሱስ ክርስቶስን ወልዳ ስታሳድግ፣ የወለደችው ክርስቶስ በፀሐይ ብርሃን ላይ እየተራመደ እየሄደ እያየች፣ ብዙ ታምራትን እያደረገ እያየች፣ አንድም ቀን ከእሷ ውስጥ ከመጠበቅ በስተቀር ከማስተዋል በስተቀር ምንም ነገር እንዲሁ የወለድኩት ልጅ እንደዚህ ነው ብላ ስትመካ አላየንምም አልሰማንምም። እና ያ ሕይወቷ ዝም ብሎ የእግዚአብሔርን ቃል መቀበልና የእግዚአብሔርን ጊዜ መጠበቅን እና ከእሷ የምንማረው የትም አይነት ነገር የሚያስደስተን ይገኝ፣ የሚገጥመንን መከራ ይምጣ፣ ሁሉን ነገር በማስተዋል። በቤተ መቅደስ ውስጥ ከባድ መከራ ሰምታለች። በነፍስሽ ሰይፍ ያልፋል፣ መከራ ይመጣል ሲባል እንኳን ያንንን በእርጋታ መቀበል፣ በስደት ውስጥ እንባ እያፈሰሰች ግን በአንደበቷ የሚወጣ ማጉረምረም ነገር የለም እና ይህንም ከእርሷ የምንማርበት ወቅት ይሄ ነው። የመጨረሻውና ዋነኛው ነገር በዚህ ወቅት ከእመቤታችን ሕይወት የምንማረው ቤተክርስቲያንም የምታስተምረን አምልኮትን ነው። አምልኮትን ነው። በሉቃስ ወንጌል እንደተጻፈልን ይህ ወቅት የአምልኮት ወቅት ነው። ቅድም ዲያቆን ዮሴፍ እንደተናገረው አምልኮት በጣም የተለየ ሌትም ቀንም በዚህ በ16 ቀናት ውስጥ የሚፈጸሙት አምልኮቶች የዓመት ሂሳብ መዝጋት እንደማለት ነው። የዓመት የኃጢአት ሂሳብን መዝጋት ነው እና ሰዓታቱ ይቆማል፣ ጾሙ ይጾማል፣ ቃለ እግዚአብሔር ይሰማል። የተለየ አምልኮት የምንፈጽመው በዚህ ወቅት ነው። ይህም አምልኮቷን ልንገራችሁ ሁልጊዜ በምን ደግሞ እንዲሁም አባቶቻችን ፈተና ሲገጥማችሁ ምን ድገሙ ነው የሚሉን? ጸሎተ ማርያም ድገሙ ነው የሚባል። ጸሎተ ማርያም ድገም። የጸሎተ ማርያም ድገም ማለት ያ ጸሎቷ አምልኮት ስለሆነ ነው። ታልፈዋለህ፣ ትሻገረዋለህ፣ ታሸንፈዋለህ ዲያብሎስን። እመቤታችን ዓለምን ያሸነፈችበት ጸሎት፣ እመቤታችን ዓለምን ድል የነሳችበትን ጸሎት ስማ ማለት ነው። ያ ምንድን ነው? ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ስለዚህ የምደሰተው በእግዚአብሔር ነው፣ ማመልከው እግዚአብሔርን ነው። ነፍሴ ሁልጊዜ በእግዚአብሔር ትከብራለች፣ እግዚአብሔርንም ታመሰግናለች እያለች ያመሰገነችውን ነው። ስለዚህ ትውልድ ሁሉ ከዚህ በኋላ ነው ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ነገር አድርጓል አለች። ተመልከቱ። ብርቱ የሆነ እርሱ ማለት ዓለምን የፈጠረ እርሱ፣ ሁሉን አሳልፎ የሚኖር እርሱ፣ ሁሉን ያስገኘ እርሱ፣ በመላእክት የሚመሰገነው የሚወደሰው የሚቀደሰው እርሱ፣ የማይጨበጠው የማይዳሰሰው እርሱ በእኔ ታላቅ ነገር አደረገ ማለት የእኔን ሥጋ ነስቶ ነፍሴንም ወስዶ መለኮታዊ ኃይሉ ሳይለወጥ በተዓቅቦ እኔን ምክንያት አድርጎ የዓለምን ኃጢአት አስወገደ፣ አዳነ፣ ሰውን አፈቀረ፣ ተዳሰሰ፣ ተበላ፣ ተጣጣ፣ ምግብ ሆነ፣ ልብስ ሆነ፣ ፍቅር ሆነ፣ ደስታ ሆነ፣ ሕይወት ሆነ፣ ሰላም ሆነ። በእኔ ታላቅ ነገር አደረገ። ይህ በመሆኑ ምክንያት ትውልድ ሁሉ ለእኔን ብፅዕት ይሉኛል እና እሱ መልካም ነገር ስላደረገ ብላ በዚህ ትሕትና ያላቸው ሰዎች ከፍ እንደሚሉ ደግሞ ትዕቢተኞች እንደሚዋረዱ፣ አዕበዮሙ ለትሑታን፣ ትሑታንን ይህ አምላክ ከፍ ከፍ ያደርጋቸዋል። ደግሞ እግዚአብሔርን የተራቡ ሰዎች፣ እግዚአብሔርን የተጠሙ ሰዎች፣ ሰላም የተጠሙ ሰዎች፣ ዛሬ ቤተክርስቲያንን የናፈቁ ሰዎች፣ የእግዚአብሔርን ሥጋና ደም የናፈቁ ሰዎች፣ እነሱን ትሑታን ዝቅ አድርገው የእግዚአብሔር ጊዜ የሚጠብቁት ሰዎች ደግሞ እነሱን ደግሞ ከፍ ያደርጋቸዋል። እንደዚሁ ደግሞ በመታበይ ራሳቸውን ከፍ ከፍ በማድረግ እነሱን ደግሞ ያዋርዳቸዋል። ይገርማል። አሁን ዝም ቢያስብ ነው። አሁን liquor store ኡ የመጠጥ ቤቱ ክፍት ነው፣ ቤተክርስቲያን ግን ተዘግቷል። የእግዚአብሔር ቤት ትናንት የመጣሁበት አውሮፕላን በሙሉ ሞልቷል፣ መንቀሳቀሻ የለውም። ይህ ግን ባዶ ሆኗል። ግን እኛ የእግዚአብሔር ጊዜ እንጠብቃለን። እግዚአብሔር ከእኛ ጋር ነው። አሁንም እመቤታችን ምክንያት አድርገን ርኅሪት እናት አለችን፣ ርኅሩሃን እንድንሆን እግዚአብሔር መንፈስ ቅዱስ ይርዳን። አማኝ እናት አለችን፣ እሷን ምክንያት አድርገን አማኞች ሆነን ድል አድራጊዎች እና እግዚአብሔር ከእኛ ጋር እንደሚሆን አምነን በዚህ ሕይወት እንድንኖር እግዚአብሔር መንፈስ ቅዱስ ይርዳል። ከምንም በላይ ደግሞ እግዚአብሔር እንድናመልክ፣ እግዚአብሔር እንድናከብር፣ እግዚአብሔር እንድናመሰግን እንደርሷ ከእሷ ተምረን ክብር ሁሉ ለእሱ እንድንሰጥ እግዚአብሔር መንፈስ ቅዱስ ይርዳን እያልን የዕለቷን ውዳሴ እንሰማለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘትትነበብ በዕለተ ሰንበተ ክርስቲያን። ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰዓት ይወጣል፣ እሁድ በሰዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በተስያት ይወጣል፣ እሁድ በተስያት ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሑድ ነውና እንደመጣ ይቀራል። ከዚህም ቀን እመቤታችን ከወትሮው ይልቅ እመቤታችን ከወትሮው ጊዜዋ ቀድማ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ከወትሮው ጊዜዋ ቀደም ብላ ከመጣች ስለምንድን ነው ቢሉ የህሊናውን አውቃ እሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ ረፍሽቶ ነበርና ጳውሎስ ጢሞቴዎስን ህዳተ ወይነ ቶሳ በእንተ ከበድከ ወበእንተ ደዌከ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ቀን በቤተ መቅደስ ባሉ ነዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግኗት አድሯል። ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ መዋዕል ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበርሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ቅዱሳን ካህናት የሚያመሰግኑሽ ሁለተኛ ክፍል አንቺ ነሽ። ወውስቴታ ጽላተ ኪዳን ሕግ የተጻፈባት ጽላት ያለብሽ ሕጉን ኪዳን ይለዋል። ብትጠብቋት ይጠብቃችኋል ብሎ ተካሂዶባታልና። 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር ኪዳን ያልሁት በአጻብዐ እግዚአብሔር የተጻፉ 10ቱ ቃላት ናቸው። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ። ቀዲሙ ዜነወነ በይሁዳ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዌው የሚቀድም ስሙን በይሁዳ ነገረን። ወለውእቱ መቅድመ ኩሉ ይባርክዎ ወአንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚው ቃል እንዲል ከስመ ሥጋዌ የሚቀድም ስሙን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን። በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለእትፍቱ 10ኛ ናትና አንድም ከስመ ሥጋዌ የሚበልጥ ስሙን በይሁዳ ነገረን አለ። ቀዳሜ ፍጥረቱ በኤሞት ቀዳሚሆሙ ለአማሌቅ አማሌቅ እንዲል የወጣ የወጣ በሀገራቸው ዕፅ ቅጽል የላትም አንድ ነዋሪ ናትና፣ አስርቱም በሀገራችን ዕፅ ቅጽል የላትም አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በአጽብዐ መንፈስ ቅዱስ በማኅፀኗ እንደተቀረጸ 10ቱ ቃላትን በጽላቱ ጽፎ በማኖሩ ነገረን። ታሪክ። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንን ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሂዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቦናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ከአሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸልዉ ጸረነ እስመ ዝኩሰ ሙሴ ዘአውፃእከነ እምድረ ግብፅ ኢነአምር ከመ ምንተ ኮነ አመሌ አመሌ ሲል ደብረ ሲና ያየው እሳት በልቶ እንደሆነ ወደ ኤርትራ ተመልሶ ሂዶ አስጥማው ቀርቶም እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እሱም እምቢ ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው ይገድሉኛል። ይህ አይሆንም ብላቸው ይሁንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ከብት ወዳጆች ናቸው። ከዛሬ ነገ ሲሉ ወንድሜ ይመጣልኛል ከነገድ እናለ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁን ገንዘባችሁን አምጡ አላቸው። ሰይጣን አነሳስቷችኋልና እንዋል እንደር ሳይሉ ዕለቱን አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አስጣለው። ከዚህ በኋላ አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጣ። እሱ ቅርጽ አውጥቶ አሰርቶታል።
ከዚህ በኋላ በፍና ተሳልቆ ጌሰም በኃይለ እግዚእ ብሎ አዋጅ ነገረ። ከዚህ በኋላ መስዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። ጸብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለው። አባት ልጁ ሲጣላ ያ ልጅሽ እንዲህ አደረገ እንዲል ኅድገኒ ስዮሙ በማቴ ወሰይመከ ውስተ ሕዝብ ክቡድ አለው። እምስዮሙ ለእሉ ወጸፍየኒ እግዚኦ መጽሐፍከ ዘጸሐፍከኒ አለ።
እዚህ ላይ የምናየው ምስጢር ምንድን ነው? አሮን ካህን ነው እና የእግዚአብሔር አገልጋይ ተብሎ ተመርጦ ግን ሕዝቡን ፈርቶ እስራኤላውያን በግብፅ የለመዱትን ጣዖት እንዲሰሩ ሲመኙ የለም እግዚአብሔር አምልኮ በማለት ፈንታ ከፍርሃት አንጻር ይገሉኛል ብሎ ይህን ጣዖት አሰርቶ እስራኤላውያን እግዚአብሔር ነፃ ያወጣቸውን ትተው ጣዖት እንዲሰግዱ ሆነዋል ማለት ነው። እና በዚህ ዘመንም እንዲህ አይነት ፍርሃት በእኛ በካህናት ስላለ የዚህ የአሮን በደል እንዳይደርስብን ጸልዩልን። እና ይህ እንዴት አይነት ከባድ እንደሆነ ነው።
ለእሉ ጠፍኤን እግዚኦ መጽሐፍከ ዘጻሕፍከኒ አለ። እንከሰ ወሪደከ ኮንን ሕዝበ እንኪያስ ወርደህ ሥራ ቅጣ አለው። ከዚያ በኋላ 10ሩን ቃላት በጽላት ጽፎ ሰጠው። ያን ተቀብሎ ኢያሱን አስከትሎ ሲሄድ ምንት ዘሰምዕ ድምፀ ጸባኢት አለ። ኢይትዔየሉ ለጸብእ አለው። አኮ ድምፀ ጸባኢት እለ ኢይትዔየሉ ለጸብእ አላ ድምፀ መልእክቱ ለወይን ድምፀ ፍላጻሁ ድምፀ ፍሕሉም ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናሉ ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅም አይደል አለው። ቢደርስ ከዚያ ጣዖቱን አቁመው ተረፈ መስዋዕቱን በልተው ሲሰግዱ አየ። ቢደነግጥም ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር አንድም በጽላቱ ጣዖቱን መታው፣ ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈትቶ ከፈሳሽ ውሃ ባህር አስወጥቶ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ለምጽ ተቀረጸበት። ይህን ምልክት አድርጎ ሌዋውያኑን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3300 አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳማያት አለው። የቀደመውን አስመስለህ አምጣ አለው። ይዞ ሂዶ ቃሉ በግብረ አምላካዊ ተገኝቷልና ይኸውም ምሳሌ ነው። የቀድሞ ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ ቀር ከመ ቀዳማያት አለው። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ፣ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው፣ የኋለኛው ጽላት የእብነ በረድ ነው። ዘተሰብአ እምኔኪ ዘእንበለ ውላጤ ከአንቺ ሳይለወጥ ሰው ሆነ። ወኮነ ዐራቄ ለሐዲስ ኪዳን ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ የሆነ። አዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ አዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን በነፍሳችነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክዒው አላለም። ክዒው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህን ያህል አይደፍርም ብሎ በጽዋ ብርሃን ተቀብለውታል። ዛሬ ቤተ ክርስቲያን የሚሰራበት ደሙ የፈሰሰበት ነው። ታሪክ። ጣልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ። ተንከባክበው አቅፈው ያኖሯቸዋል። ልጆች ተጫወቱ ብለው ፊታቸውን ይጸፉታል፣ ይሰማቸዋል። ራሳቸውን ቆርጠው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል። ጣልቃን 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 የተባሉ ሥላሴ ናቸው። ልጆቻቸውን ተንከባክበው እንደሚያኖሯቸው በገነት አዳምንና ሔዋንን አክብረው አኑረዋቸዋል። ተጫወትን ብለው ፊታቸውን እንዲጸፉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውን ቆርጦ እንደ መግደል በሞተ ሥጋ በሞተ ነፍስ በርደተ መቃብር በርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ጎን ቢሉ ደም አውጥተው ቀብተው እንደሚያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ። ሰአሊ ለነ ቅድስት።
በከበረ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ሐተታ እንዳለፈው ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ። መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። አምላክን የወለድሽ እመቤታችን ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን። ንጽሕት ኩሎ ጊዜ፣ ንጽሕት ኩሎ ጊዜ፣ ንስእል ኩሎ ጊዜ ብሎ ይገጥሟል። ሁልጊዜ ንጽሕት የምትሆኝ ንስእል ወናንቀዐዱ ኀቤኪ፣ ሁልጊዜ ዓይነ ልቦናችንን ወደ አንቺ እናንጋጥጣለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወድ ሰው ከሚወደው ከእርሱ ይቅርታን እናገኝ ዘንድ። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ፣ ሸምሸጥ ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት ይትሜሰል ለነ ዘእግዚአብሔር ቃል አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስልልናል። ታቦት የእመቤታችን ምሳሌ ዕፅ ዘኢይነቅዝ የአብርሃም ዘኢይነቅዝ አለው። በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ ዕፅ ዘኢይነቅዝ የእመቤታችን ዘኢይነቅዝ አለ። በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ ዕፅ ዘኢይነቅዝ የአብ አሁን ዘግቡር ሲል ያውካል። ወኮነ ሰብአ ዘእንበለ ፍልጠት ወውላጤ፣ መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ። መለኮት ንጹሕ ዘአልቦ ሙስና ንጹሕ ከተፈልጦ ከተድህሮ፣ አንድም ንጽሕ ካለመመለክ ንጹሕ የሚሆን መለወጥ የሌለበት። ዘዕሩይ ምስለ አብ በአብ ዕሪና ያለ። ወቦቱ አብሰራ ለንጽሕት ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል አድሮ ነገራት። ለልየ ላእከ ወኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ፣ ከጥበቡ በሚበልጥ ጥበቡ በዘር ምክንያት ሳይሆነው እንደኛ ሰው የሆነ ከጥበቡ በሚበልጥ ጥበቡ አለ። ዓለሙን ከፈጠረበት ሰው ሆኖ ያዳነበት ጥበቡ ይበልጣልና አንድም በፍጹም ጥበቡ እንደኛ ሰው ሆነ። ዘተሰብአ እምኔኪ ዘእንበለ ርኵስ፣ አድፍ ጉድፍ ሳያገኝሽ ከሥጋ ሥጋ ከነፍስ ነፍስ ነሥቶ ሰው ሆነ። ደመረ መለኮቶ መለኮቱን አዋህዶ፣ ሰአሊ ለነ ቅድስት፣ መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ታቦትን ከዚህ ይናገራሉ። ሸምሸጢር ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ርህቡ ክንድ ከስንዝር አድርገህ ታቦትን ቅረጽ ብሎታል። በአፍአ በውስጥ በወርቅ ለብጠው አራቱን ቀለበት ሁለት መሎጊያ አብጅለት ብሎታል። ምሳልም 2 ክንድ ከስንዝር ሞላልነቱ ርህቡ ክንድ ከስንዝር ቅርጽ ቅረጽ ብሎታል። በዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይረጋ ብፅዕት ወርቅ አፍስስበት አለው። ይኸው ምሳሌ ነው። 2 ክንድ ከስንዝር መላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለውን ዘመን ነው። 1500፣ 1600 ይሆናል። በ1600 ዘመን አርአያ ድንግል ለታቦት ምሳሌ መገኘቷ ምሳሌ ክንድ ከስንዝር ርኅቡ ከሙሴ እስከ እመቤታችን ያለውን ዘመን ነው። 1600 ይሆናል። በ1600 ዘመን ሐመረ ኖኅ ታቦተ ሙሴ ምሳሌዋ የሚሆኑ አማናዊ ድንግል ለመገኘቷ ምሳሌ ታቹን የንጹሐን አበው ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ አራት ቀለበት በርእይ በሰሚዕ በገሲስ በአጼንዎ በዚህ ሁሉ ንጽሕት ናትና ዳሩና ዳሩ የሐና የኢያቄም ገቢቱ ግበቱ የእርሷ ምሳሌ ሁለቱ የኪሩቤል የመልአከ ውቃቤና የመልአከ መበስር ምሳሌ በዓመት አንድ ጊዜ ሊቀ ካህናቱ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እርሷም በመልአከ ውቃቤ ተጠብቃ ከመልአከ መበስር ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ አንድም የኦሪና የሶፊያ ምሳሌ በሳሌዮን ከኔ አትለያቸው ባጠገቤ ሳላቸው ብለዋለችና አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩአትምና ፈለግ በልቡናዋ ምሳሌ፣ ብፅብፅ ወርቅ የሁከት መንፈሳዊ ምሳሌ፣ ሁከት መንፈሳዊ ከልቡናዋ አይለይምና። መቅደስ ዘይኬልዋ ኪሩቤል ልሱላን በሥዕለ እግዚአብሔር፣ ከእግዚአብሔር በፈጠራቸው በኪሩቤል አምሳል ምሳሌ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀንሽ ያደረብሽ መቅደስ አንቺ ነሽ። ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ፣ ሳይለወጥ ካንቺ ሰው የሆነው አካላዊ ቃል ሆነ ሠራዬ ኃጢአትነ ወደምሳሴ አበሳነ፣ ስለ ሥጋ ስለ ነፍስ ስለ ጊዜው ስለ ዘላለሙ ይደጋግማል። በውስጥ በአፍአ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት፣ ኃጢአታችን ከሚያስተሰርይልን ንጽሕት እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅን ሸምሸጥር ከሚባል ከማይነቅዝ እንጨት ቅረጽ፣ በአፍአ በውስጥ በወርቅ ለብጠው። ጎሞር ሙሉ መና ጊዜ ሳትወስን አኑርበት። ነሥአ ቆጽለ ወርቅ ረቃቀ ወጉሉ ባቲ አለው። ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ ምሳሌ ነው። የጌታ ምሳሌ ነው። ጌታ ጊዜ ሳትወስን አኑረው አለው። ለጊዜው አባቶቻችን ይኸውን ሲመግባቸው ይክዱ ነበር ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ ብዙ ዘመን ሲኖር እንዳልተለወጠ ሰው ሲሆን አምላክነቱን አለመለወጡ ምሳሌ፣ ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀብክሙ ውእተ ኅብስተ እምሰማይ እንዳለው ያለ ያለ አይደለም። ከሰማይ የወረደ ኅብስት ነው። ወሃቤ ሕይወት ለኵሉ ዓለም። አበዊነሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ለሰው ሁሉ ሕይወት የሚያድል ነው። ሰአሊ ለነ ቅድስት። ኅብስተ ሕይወት ከሚባል ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ፣ ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቅዋም አንቺ ነሽ። ታሪክ ተቅዋምን መክሊተ ወርቅ ትገብራ ብሏታል። መክሊተ ወርቅን አምጥተህ ተቅዋምን ስራ አለው። ከታች እንዳይፈነገል አንድ ጽዋ እግር አውጣለት አለው። ከዚያ በላይ አንድ መሸቢያ ቃጥተህ ተወው። ከዚያ በላይ ሶስት መሸቢያ ሰባት አዕጹቅ አውጣለት። ሶስቱን በወዲህ ሶስቱን በወዲያ በመካከለኛውም ስርወ አድርገው። ሰባት ሰባት በመንበረ ፈትል አብጅለት። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲሞላ አድርገው። ለዚህ ማፈኛ መኮስተሪያ ወለባ አብጅለት አለው። ይኸው ምሳሌ ነው። ተቋም የዘመን ምሳሌ፣ ከታች አንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህ በኋላ በሶስት መሸቢያ ሰባት አዕጹቅ አውጣለት አለው። በሶስት ክፍለ ዘመን የተጻፉ መጻሕፍት ምሳሌ፣ በዘመነ መሳፍንት፣ በዘመነ ነገሥታት፣ በዘመነ ካህናት የተጻፉ መጻሕፍት መካከለኛይቱ የወንጌል ምሳሌ፣ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ አዕጹቅ የስብሐተ ሥላሴ የሐዋርያት የመምህራን ምሳሌ፣ አዕጹቅን የሚያሳይ ብርሃኑ ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችን በክብር ፍጽምት ናትና። አንዱ መክሊት 1000 ከ728 ወቄት ይሆናል። በ1728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ፣ አንድም ተቋም የጌታ ምሳሌ፣ አዕጹቅ የምዕመናን፣ በመካከለኛው የተቀዳው ዘይት በሰባቱ ሁሉ መምላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቋም የረቡዕ ምሳሌ፣ ዘውእቱ ብርሃኑ ለዓለም ለሰው ሁሉ እውቀትን የሚገልጽ ብርሃን ዘእምብርሃን ዘአልቦ ጥንት ከሌለው ከብርሃን የተገኘ ብርሃን፣ አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ የተገኘ የባሕርይ አምላክ፣ ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ከአንቺ ሰው የሆነ፣ ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት፣ ሰውም በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን። ወአርትዐ እገሪነ ውስተ ፍኖተ ሰላም፣ እግረ ልቦናችንን ወደ ሕገ ወንጌል ጎዳና አቀናልን። በምስጢረ ጥበቡ ቅዱስ በጥበቡ ባደረገው ሥጋዌ፣ ሰአሊ ለነ ቅድስት፣ በጥበቡ ባደረገው ሥጋዌ እግረ ልቦናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ ማዕጠንት ዘወርቅ ተጾርኪ ፍሕመ እሳት፣ እሳትን ያለውን ፍሕም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅም ሸምሸጥር ከሚባል ከማይነቅዝ እንጨት ቁመቱ 2 ክንድ ርህቡ ክንድ ከስንዝር ቅረጽ ክንዱን ሙሉ እንደ ሙቀጫ ፈልፍለው በአፍአ በውስጥ በወርቅ ለብጠው አራት ቀለባት ሁለት መሎጊያ አብጅለት። በግራና በቀኝ ሁለት አቅርንት አውጣለት። ንስድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ፍሕሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋህደው። ጢሰ ቅሬታው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብርት ድፋው። ይኸው ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን ትስብእት ፍሕም፣ ዕጣን የትስብእት ፍሕም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና። አቅርንት የሥልጣነ እግዚአብሔር ምሳሌ፣ ቡሩክ ዘነሥአ እመቅደስ፣ ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ታሪክ እስራኤል ቸነፈር የሚፈጃቸው ቢሆን ሙሴ ዘንድ ሂደው ሙሴን እኛ ከእኛ ስህተት ኃጢአት ከጌታ ምሕረት ቸርነት አይታጣምና አማልደን አሉት። ወደ እግዚአብሔር ቢያመለክት ወንድም አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ የታመሙትን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠናቸው፣ ደዌ አይተላለፍባቸውም አለው። ከዚህ በኋላ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔሁ ዘጸሎት ከተረ መዓተ ወአይሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል ሕሙማኑን በአንድ ወገን አድርጎ በመካከል ሆኖ ቢያጥናቸው ደዌ ወደ ሕያዋን የማይተላለፍ ሆኗል። እንደዚህም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ መርገም ኃጢአት የማይተላለፍ ሆኗልና። ከዚህ አስቀድሞ ይተላለፍ ነበር ቢሉ አዎን መስሎ ቢሰራቸው፣ ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ ከአብርሃም ባሕርይ የመረጠሽ አንቺ ነሽ መቅደስ አለው። አብርሃም ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ በአፍአ በውስጥ በሥጋ በነፍስ ኃጢአት የሚያስተሰርይ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ፣ ይኸውም ከአንቺ ሰው የሆነው አካላዊ ቃል ነው። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ፣ ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል። ሰአሊ ለነ ቅድስት። ራሱን ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅ ጽንዕት በድንግልና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ እግዚአብሔር ቃል፣ አካላዊ ቃል የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሠናይ፣ ዘመዓዛ ሠናይ ሲል ነው። ጽጌ እሷ መዓዛ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እሷ እስመ እንተ ሠረጸት እምሥርወ እሴይ፣ ከእሴይ ስርወ የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት። ሰአሊ ለነ ቅድስት። እንዲህ ካለ ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። በትረ አሮን እንተ ሠረጸት ዘእንበለ ተክሎ ወኢሰቀይዋ ማየ፣ ሳይተክሏት የበቀለች ውሃ ሳያጠጧት ያለመለመች ያበበች ያፈራች የአሮን በትር አንቺ ነሽ። ከመ አንትኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን፣ አምላክን የወለድሽ አንቺም እንደሷ ነሽ። ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ሁለቱ ወንድማማቾች ክህነት ከምስፍና ተሹመው ሲገዙን ይኖራሉን? እኛስ የበኩር የአቤል ልጆች አይደለምን? እኛስ የሌዊ ልጆች አይደለምን? ብለው በጠላትነት ተነስተዋል። ከዚህ በኋላ ሁላችን አንድነት ብንይዝ የምቀኝነት እንደሆነ ሕዝቡ ያውቁብናል። አስቀድመን እኛ በሙሴ ዳኝነት አሮንን በእኛ ዳኛ ይዛችሁ ምስፍናውን እጅ ታደርጋላችሁን? አሏቸው። ከዚህ በኋላ ሂደው ሙሴን ሹመት በተርታ ሥጋ በገብታ ነው፣ እኛስ ከሌዊ የተወለድን አይደለምን? እኛንም ሹመን አሉት። እሱም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህም አለ ወንድሙ ማድላቱ አይደለም ብለው 200 የሚሆኑ ካህናት ማዕጠንተ ብርታቸውን አሰርተው ልብሰ ተክህኖ ለብሰው ሲያጥኑ ሊያጥኑ ገቡ።
ሲገቡ ሙሴና አሮን ከደብተራ ኦሪት ቁመው ቢያዩአቸው ወረድዎሙ ይላል፣ ገረመሟቸው። ከዚህ በኋላ ገብተው ሲያጥኑ ጢሰ ቅሬታው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፍክ አውጥተህ አፍሳቸው ብሎታል። ያንን ግን ወተቀደሳ ባሕፃንቲሆሙ ወነፍሳቲሆሙ እንዲል ለቤተ ክርስቲያን ዕቃ አድርገው ብሎታል። ዳታንና አቤሮንን ከነ ቤተሰቦቻቸው ከነ ከብቶቻቸው ከነ ድንኳናቸው ምድር ተከፍታ አስጥማቸዋለች። ቆሬምም ምክር ሊያጸና ሂዶ በአንድ ሰጥሞ ቀርቷል። ከዚህ በኋላ ይህ ሁሉ ኃጢአታችንን እያዘከሩ የሚያስፈጁን እንዲህ አይደሉምን ብለው ሊወግሯቸው ደንጋያቸውን አንስተው ቢሄዱባቸው ሸሽተው ከደብተራ ኦሪት ገቡ። አንድ ብርሃን ተተከለ፣ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይልሃለሁና ወንድሙ ሙሴ የ12ቱን ነገድ ብትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ያውጣው አለው። 12ቱን ነገድ ብትር ሰብስቦ እርሱም የአባቱ የሌዊ ብትር ነበረች፣ ያችን አምጥቷል። በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን ብትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሮሚ አፍርታ ተገኝታለች። እንደዚሁም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኑራ ጌታን ጸንሳ ተገኝታለችና ዘእንበለ ዘርእ መጽአ ወአድኀነነ፣ ዘር ምክንያት ሳይሆነው ሰው ሆኖ ያዳነን። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅ ጽንዕት እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ። ኦ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት፣ ከሊቃነ ጳጳሳት አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከመምህራን አንቺ ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ ከሰብዓ አርድእትም ትበልጫለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌል ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ይትረአይ ግርማ ርእየቱ ለኤልያብ እንዲል አንቲ በአማን ምክሐ ዘመድነ፣ በእውነት የባሕርያችን መመኪያ አንቺ ነሽ። ወሰአሊተ ሕይወት ለነፍሳቲነ፣ ለሰውነታችን ሕይወትን የምታማልጅልን ነሽ። ሰአሊ ለነ ቅድስት። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅን ለምኝልን። ያድኅነነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ትንሣኤ ዕርገት በዓት እንዳለ ያጸናን ዘንድ ይጸግወነ ሣህሎ ወምሕረቶ ይተርጉመው። ይስረይ ኃጢአተነ በብዝኃ ምሕረቱ፣ በቸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ ጸጋ አስተስርዮተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት። ኃጢአታችን የሚያስተሰርይ ንጽሕት ድንግል እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ክብርና ምስጋና ለአምላካችን ይሁንልን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከትም ይክፈለን፣ አሜን። ጣዕሟንም ፍቅሯንም ለሁላችን በልቦናችን ያሳድርልን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሶስተኛ ቀናችን ነው። ከዚህ ቀጥሎ ከነገ ጀምሮ 11 ሰዓት ተኩል ውዳሴዋን ሰምተን ልክ 12 ሰዓት ቅዳሴ እንገባለን እና ማሳስባችሁ በዚህ ወቅት መጀመሪያ ላይ መግቢያ ላይ እንደነገርኳችሁ በተለይ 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 ቅድሚያ ልጆችን እግዚአብሔርን እንዲያስቡ አድርጓቸው። አሁን ትምህርት ዝግ ይመስለኛል እና እንዲጾሙ ብታደርጉ በጣም እጅግ በረከት ያገኛሉ። ጊዜውም ክፉ ነው፣ ይህን ጊዜ ያመልጣሉ። እና ይህ የሚያስተምረን አባቶቻችንም የሚያስተምሩን በዚህ ወቅት ሕፃናት ሁላችንም ስናድግ ልጅ ሆነን ገና መቁረብ አለብኝ፣ ዛሬ ምግብ አልበላም እያልን ያደግነው እና እዚህ ሀገር የተወለዱ ልጆችንም አደራ እንዲጾሙ አድርጓቸው። ዲያቆናትም አልፎ አልፎ እየመጡ እንዲቀድሱ አብረው ከኛ ጋር አድርጉልን። በተራ ቄስ ደመቀ ይመድባቸዋል። ይህንም አሳስባችኋለሁ። እና ይህ ጊዜ በእውነት ያው እንደምታውቁት ክፉ ዘመን ነው። ኃጢአት እየነገሰ ያለበት ዘመን ነው። በነገራችን ላይ መጽሐፍ ቅዱስ ኃጢአትን የሚተረጉመው ኃጢአት ማለት ከእግዚአብሔር ጋር መጣላት ማለት ነው። እና
ከእግዚአብሔር ጋር መጣላት ማለት ስለሆነ ስንጾም፣ ስንጸልይ፣ ስንሰግድ፣ ስናመልክ ደግሞ ከእግዚአብሔር ጋር ታረቅን ማለት ነው እና ይህን ጊዜ ኃጢአትን የምንቃወምበት እግዚአብሔርን የምናከብርበት ማለት ነው። ኃጢአት አንዱ ለእግዚአብሔር አለመታዘዝ ማለት ነው። አንደኛ ዮሐንስ 3:4 አነቡት። ኃጢአት ማለት ለእግዚአብሔር አለመታዘዝ ማለት ነው እና ወገኖች ለእግዚአብሔር መታዘዝ ማለት በጾም እግዚአብሔር እናከብራለን፣ በጸሎት በአምልኮት እግዚአብሔር እናከብራለን እና ጾም የእግዚአብሔር ትእዛዝ ነው። ማምለክ የእግዚአብሔር ትእዛዝ ነው። ማምለክ የእግዚአብሔር ነው እና እነዚህ መልካም የሆኑትን ነገሮች እግዚአብሔርን ታዝዘን ስናደርግ እግዚአብሔር እኛን ይሰማናል። ይህ ሁሉ መከራ፣ ይህ ሁሉ ፈተና፣ ይህ ሁሉ ችግር ጆሮአችን የሚሰማው ዓይናችን የሚያየው ከችግር መውጣት ያቃተን እግዚአብሔርን ካለመታዘዝ የመጣ ጉዳይ ነው። እግዚአብሔርን ስንታዘዝ እግዚአብሔር የምሕረት አምላክ ነው። በቃ ምሕረቱ እንደዚህ እንደ ዝናብ አሁን ዘንድሮ በሀገራችን ያየሁት ምንድን ነው? ሰው አባይ የሚባለውን ወንዝ ግብፅ የኔ ነው ስትል እኛም ደግሞ እኛ ገድበን መብራት እናገኛለን እያልን ስንል ጠቡ የውሃ ጉዳይ ነበር እና እግዚአብሔር ግን እስኪ እንዲያው ተረዱ ብሎ ዝም ብሎ የማያቋርጥ ቀንም ሌትም ዝናብ አለ በየትኛውም ቦታ ላይ እስኪ በቃ ድረስ። ያ ማለት nature ነው። የባካችሁ ተስማምታችሁ እናንተ ኑሩ ነው የሚለን እግዚአብሔር እና ይሄን አድርጉ። ሌላው ባለፈው ሰበካ ጉባኤው እነ ቀሲስ ደመቀም ወንድሜ ዲያቆን ዮሴፍም ሲናገሩ ኢትዮጵያ ሆኜ አንድ ነገር ሰምቼ ደነገጥኩና በጣም አዘንኩ፣ ደነገጥኩ። ምንድነው የቤተ ክርስቲያን ገቢ ጎድሏል፣ ምንም ነገር የለም የሚል ነው። እኔ ግን አንድ ጥያቄ ብቻ ነው የምጠይቃችሁ ለዚህ ያላችሁት የምትሰሙትን ሁላችሁም የዚህ ቤተክርስቲያን አባላት፣ ይህ መሰማቱ ለእኔ በጣም ከብዶኛል። ማለት ዩቱብ ላይ ስለሆነ ሁሉም ሰው ስለሚሰማው ትንሽ ይከብዳል እና እኔ የምጠይቃችሁ እግዚአብሔር ያጎደለባችሁ ነገር አለ ወይ ነው የምጠይቃችሁ። እግዚአብሔር ያጎደለባችሁ ነገር አለ ወይ? እግዚአብሔር የምትበሉትን ነገር ነስቷችኋል ወይ? የምትሰጡትን ነገር አሳጥቷችኋል ወይ? ደግሞስ እንዲሁ በስሙ የታነጸው ይህ መልአክ ቅዱስ ገብርኤልስ አልረዳችሁም ወይ? አልተንከባከባችሁም ወይ? አልጠበቃችሁም ወይ? እና ይህ ቤተ ክርስቲያን የሚታወቀው ሴቱም ወንዱም ተባብሮ የቤተ ክርስቲያኑን እድገት መጠበቅና አሁን በደረስንበት ደረጃ መድረስ ነው። እና በዚህ ወቅት እንዲህ ሲባል ደግሞ ያሳዝናል። ገብርኤል ተከብሮ የሰማሁት እኔ ሁሉም ገብርኤል ሲከበር በዓመት የሚሰጠው መስዋዕቱን ምጽዋቱን ያቋርጣል፣ እንኳን እናንተ ሎስ አንጀለስ ያቋርጣል ያልገመትኩ። ቬጋስ ስጠይቅ ትናንት ይሄ ወደ 30 ምናምን ዓመት ተመስርቶ የኖረ ገብርኤል ነው ባለቤት ናቸው። ገብር ቬጋስ ላይ 40,000 $40,000 ገብቷል ለቤተክርስቲያን ገቢ። እና እናንተ ደግሞ እግዚአብሔር አክብሮን የመሰለ ቦታ ሰጥቶን ምዕመናንን ጠብቆልን ልጆቻችንን አሳድጎልን እዚህ ደርሰን ይሄ ደጋግሞ የሚነገር አይሆንም። ከዚህ በኋላ አንነግራችሁም፣ መንገርም የለብንም እና ሁላችሁ አስባችሁ እግዚአብሔር ያጎደለባችሁ ነገር ከሌለ ስጡ። በረከት መስጠት የበረከት ምልክት ነው፣ የመባረክ ምልክት ነው እና ለሁሉም እግዚአብሔር ይርዳን፣ ሱባኤውን በሰላም ያስፈጽመን። አሁንም ይህን ጊዜ ተመካክረን ደግሞ ምን እንደሚሆን እነጋገራለን። መልካም ሳምንት።